በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከሁሉም አስቀድመን ሳይገባን በምሕረቱ በቸርነቱ ጠብቆ በቤቱ አኑሮን ስሙን እንድናመሰግን የረዳን አምላከ ቅዱሳን ስሙ የተመሰገነ ይሁንልን። የድህነታችን ምክንያት የአዳም ልጆች ተስፋ ቅድስት ድንግል ማርያም ስሟ በፍጥረታት ሁሉ የከበረ ይሁንልን፣ አሜን። የድንግል ማርያም ወዳጆች የሆናችሁ ኦርቶዶክሳውያን የዛሬውን ጸሎት ምስጋና ወይንም ቃለ እግዚአብሔር አምላካችን እንደፈቀደ እንደሚከተለው እናደርሳለን።
ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በወርኃ ሰኔ 29 የበዓለ ልደቱ መታሰቢያ ቀን የሚነበብ መጽሐፈ ሜላድ የተሰኘው ድርሳን ነው። አንተ ርጉም አይሁዳዊ ስማ ልንገርህ፣ እግዚአብሔር በሦስትነቱ እንዲህ ብሎ እንደተናገረ ስለ አብ ወልድ መንፈስ ቅዱስም ኦሪት ዘልደት ታስረዳሃለችና። ክፉና በጎን ያውቅ ዘንድ አዳም ከእኛ እንዳንዱ ሆነ። አሁንም እጁን ከፍ አድርጎ ከዕፀ ሕይወት ወስዶ በልቶ ለዘላለም ይድናልና። ይህን ያለው እግዚአብሔር ሦስትነቱን ሲያስረዳ ነው። አዳም ከእኛ እንዳንዱ ሆነ የተባለውም ከስሉስ ቅዱስ አንዱ ቅድመ ዓለም የነበረ ወልድ ዋህድ ነውና። ኋለኛው ዘመን በትንቢቱ ሄኖክና ዳንኤል በትንቢቱ ቀጠሮ የአዳምን ሥጋ ከድንግል ማርያም ለበሰ። አብና ወልድ መንፈስ ቅዱስ እንደ አንድ አይደለ እንደ ብዙ እንደሚናገር አንተ አይሁዳዊ አስተዋልህን? እግዚአብሔር በአንድነቱ እንደሚናገር ኦሪት ዘልደት እንዲህ አለች። እግዚአብሔር አዳምን ጠርቶ ወዴት አለህ አለው። አንድ ጊዜ ሦስትነቱን ያስረዳ ዘንድ እንደ ብዙ ሰዎች እንደተናገረ፣ አንድ ጊዜም አንድነቱን ያስረዳ ዘንድ እንደ አንድ ሰው እንደተናገረ አይሁዳዊው መናፍቅ ተረዳ። አስቀድመን እንደነገርን አብርሃምም እንዲሁ ሦስትነቱን አንድነቱን ተናገረ። አንተ አይሁዳዊ ዳግመኛ ስማ ልንገርህ። እግዚአብሔር አለ፣ ኑ እንውረድ፣ አንዱ ከሌላው ጋር እንዳይገባቡ የከለዳውያንን ቋንቋቸውን እንደባልቅባቸው። ኦሪት ዘልደት እንዳለችው እግዚአብሔር በሦስትነቱ እንደተናገረ አይሁዳዊ ሆይ አስተዋልህን? ዳግመኛ አብርሃም የብዙዎች ቤዛ የሆነ የክርስቶስ ምሳሌን ሁሉ አሳየ። ልጁ ይስሐቅን ወደ ተራራው አወጥቶ ይሰዋው ዘንድ በጀመረ ጊዜም ቀንዱ በዕፀ ሳቤቅ የተያዘው ቤዛ የሚሆነው በግን ባወረደለት ጊዜ አብርሃምም ስለ ልጁ ይስሐቅ ፈንታ ያንን በግ በዚያ ሰዋው። ያም በግ በአይሁዳዊው በዚያ እጅ በኢየሩሳሌም የተሰዋ የክርስቶስ ምሳሌ ነው። ዳግመኛ ይስሐቅ ስለ ክርስቶስ ትንቢት እንደተናገረ እንዲህ ብሎ ልጁ ያዕቆብ በመረቀው ጊዜ የልጁ የልብሱ ሽታ እግዚአብሔር እንደባረከው የገዳም አበባ ሽታ ነው። እግዚአብሔር ከሰማይ ጠል ከምድርም ስብ የስንዴ የወይን ብዛት ሁሉ ይስጥህ። አሕዛብ ይገዙልህ፣ አለቆች ሁሉ ይስገዱልህ። ለወንድሞች ጌታ ሁን፣ የአባት ልጆች ሁሉ ይስገዱልህ። የሚረግምህ እርሱ የተረገመ ይሁን፣ የሚባርክህ ብሩክ ይሁን። ይህንን የመሰለ ትንቢት ይስሐቅ ስለ ክርስቶስ ተናገረ። አንተ አይሁዳዊ ዳግመኛ ስማ ልንገርህ። ከማለዳ ድረስ እግዚአብሔርን ሁሉ የታገለው ከእግዚአብሔር ጋር ፊት ለፊት የተነጋገረ እስራኤል ያዕቆብ ሰው ስለሆነ ስለ ድንግል ማርያም ልጅና ሕያው እግዚአብሔር ልጅ ክርስቶስ በትንቢቱ ይሁዳ ሆይ ወንድሞች ያመስግኑ፣ እጆችህም በጠላቶቻችን ላይ ናቸውና የአባት ልጆች ሁሉ ይሰግዱልሃል። የአንበሳ ደቦል ይሁዳ ከመደብ ተነሳ፣ እንደ አንበሳ ተኛ፣ እንደ አንበሳም ሁሉ ደቦል የሚንቀሳቀስ የለም። መንግስት ከይሁዳ አይጠፋም፣ ምስፍናም ከአብራኩ ለእርሱ የሚጠብቀው እስኪያገኝ ድረስም የአሕዛብ ተስፋቸው እርሱ ነው። አህያይቱን በወይን ግንድ የአህያይቱንም ግልገል በወይን ሐረግ ሁሉ ያስራል። ልብሱም በወይን ሁሉ ያጥባል፣ መጎናጸፊያውም በአለላ ደም፣ ዓይኖቹንም ከወይን ይልቅ ደስ ያሰኙታል። እርሱም ከወተት ይልቅ ነጭ ነው። ሰው ስለሆነው ድንግል ማርያም ልጅ ስለ ሕያው እግዚአብሔር ኢየሱስ ክርስቶስ ያዕቆብ ይህንን የመሰለ ትንቢት ተናገረ። አንተ አይሁዳዊ ግን የአባቶቻችን የትንቢት ቀጠሯቸውን ምሳሌያቸውን ሁሉ ታስተባብላለህና ለአንተ የተወሰነ ዘመን የለህም። በየዓመቱም በየወሩም በየቀኑም ክርስቶስ ይመጣል ትላለህ። ነገር ግን እንደ ጢስም ሁሉ ዝር ነውና። ሕያው ወልደ እግዚአብሔር ክርስቶስ ግን ወደ እኛ መጥቶ ከእመቤታችን ቅድስት ድንግል ማርያም ተወለደልን። እስረኞችን ሁሉ ፈታ፣ ሐዘንተኞችን ሁሉ አረጋጋ። አባቶቻችን ነቢያት ትንቢት እንደተናገሩት ምርኮኞቹን ሁሉ መለሰ። ኦሪት ዘኍልቍም ስለ ክርስቶስ እንዲህ ትላለች፦ ከያዕቆብ ኮከብ ይወጣል፣ ከእስራኤልም ሰው ይነሳል። የሞዓብ አለቆችን ሁሉ ያጠፋቸዋል፣ የሴትንም ልጆች ይማርካቸዋል። የኤዶምን ርስት ሁሉ ይሆነዋል። እስራኤልም በኃይል ያደርጋል። ከያዕቆብ ኃያል ሰው ይወጣል፣ ከከተማም ሁሉ የቀሩትን ሁሉ ያጠፋል። አንተ ክርስቲያናዊ ሰው ሆይ ኦሪት ዘኍልቍ እንዳለች ዳግመኛ ስማ ልንገርህ። ያዕቆብ ሆይ ቤቶችህን፣ እስራኤል ሆይ ድንኳኖችህን ምንኛ ያምራሉ! እንደሚጋርዱ ዛፎች፣ በወንዝ ዳር እንዳሉ የተክል ቦታዎች፣ እግዚአብሔር እንደተከላቸው ድንኳኖች፣ በውሃ ዳር እንዳሉ ዝግባዎች ናቸውና። ከዘሩ ሰው ይወጣል፣ ብዙ ሕዝብም ሁሉ ይነግሣል። መንግሥቱም ከፍ ትላለች። እግዚአብሔር ከግብፅ መርቶ አውጥቷልና አንድ ቀንድም ሁሉ አለው፣ ክብርም አለው። ጠላቱም አሕዛብ ሁሉ ይበላል፣ አጥንቶቹም ሁሉ ይሰባብራል። በፍላጻዎቹም ጠላቱን ይወጋል። እንደ አንበሳም ተኝቷል፣ እንደ አንበሳም ደቦልም ሁሉ ተጋድሟል። ማንስ ያስነሳዋል? የሚመርቁ ሁሉ የተመረቁ ይሁኑ፣ የሚረግሙ ሁሉ የተረገሙ ይሁኑ። ነቢዩ ኤርምያስ ስለ ክርስቶስ ዳግመኛ እንዲህ ብሎ ተናገረ። እግዚአብሔር እነሆ እንዲህ ያለ ወራት ያመጣል፣ ለዳዊት እውነተኛ ልጅ ሁሉ አስነሳለሁ። አስበው እውነተኛ ፍርድን የቀና ስራንም የሚሰራ ንጉሥ ይነግሣል። በእርሱ ዘመን ይሁዳ ይድናል፣ እስራኤልም ጠላት ጠፍቶለት ሕዝብ በዚያ ይኖራል። እግዚአብሔር ያወጣለት ስሙ ሁሉ ይህ ነውና የኢዮዴቅ ይባላል። ስለዚህም እግዚአብሔር እንዲህ ያለ ዘመን ያመጣል አለ። ከዚህ አስቀድሞ የእስራኤል ወገኖች ከግብፅ ሀገር ያወጣቸዋል፣ እግዚአብሔር ሕያው ነው አይሉም። የእስራኤል ልጆችም ከባቢሎን አስማርኮ ከወሰዳቸው አገሮች ሁሉ ያወጣቸዋል፣ በዚያም ለመኖር ወደ ሀገራቸው የመለሳቸው እግዚአብሔር ሕያው ነው ይላሉ እንጂ። ነቢዩ ኤርምያስ ይህንን የተናገረው ኢየሱስ ክርስቶስ ምዕመናንን ወደ ርስታቸው ብሔረ ገነት መልሶ ስላስገባቸው ነው። ነቢዩ ዘካርያስ ስለ ኢየሱስ ክርስቶስ ዳግመኛ ሁሉን የሚገዛ እግዚአብሔር የዚህ ሰው ስሙ እነሆ ከመንግስት የተወለደ ነው፣ ከባቢሎን ነግሶ ይወጣል አለ። እግዚአብሔር ማደሪያ ቤተ መቅደስን ይሰራል፣ እርሱም ጌጡን ተቀብሎ በዙፋኑ ሁሉ ተቀምጦ ይፈርዳል። ሊቀ ካህናቱን በቀኙ ይመጣሉ። በሁለቱም በሊቀ ካህናቱና በንጉሱ መካከል ፍቅርና አንድነት ምክርም ሁሉ ይደረጋል። የተሰራው መከራን ሁሉ ለሚታገስ ምእመንን ነው ብሏል። ነቢዩ ዘካርያስ ስለ ዓለሙ ሁሉ ንጉሥ ኢየሱስ ክርስቶስ ይህን ሁሉ ትንቢት ተናገረ። ስሙም ዘርአ መንግስት ይባላል ያለውም በእውነት ክርስቶስ ከነገደ ይሁዳና ከሌዊ ተወልዶ መንግስትና ክህነትን ሁሉ ያዘ። በዙፋኑ ተቀምጦ ይፈርዳል፣ እግዚአብሔርን ያነጻል ያለው በእውነት ክርስቶስ በመንበሩ ካህናት ተቀምጦ ቃለ ሃይማኖት አስተምሯልና በወንጌል እንደተነገረ እንደ ጸሐፍቶቻቸው ሳይሆን እንደ መኮንኑ ሁሉ ሆኖ ያስተምራል። ቤተ እግዚአብሔርን ያንጻል ማለት ኢየሱስ ክርስቶስ በእውነት እግዚአብሔር ቤትን ሁሉ አንጾ ከጸሐፊዎችና ከፈሪሳውያን ቅሚያ አመፃ ሁሉ አጽንቷልና። ቅዱስ ወንጌል እንደተናገረ ጌታ ኢየሱስ ክርስቶስ ወደ ኢየሩሳሌም ወጣ። ላሞችና በጎችን ርግቦችን የሚሸጡና የሚለውጡ በምኩራብ ተቀምጠው አገኘ። የገመድ ጅራፍ አበጅቶ በላሞችና በጎቻቸውን ከምኩራብ አስወጣባቸው። ርግብ የሚሸጡትንም እስከዚያ አስወገዱ አመጡ። የአባቴ ቤት የገበያ ቦታ አታድርጉ ብሎ ለዋጮችን ወርቅ ሁሉ በተነባቸው፣ መደባቸውንም ሁሉ ገለበጠባቸው። መድኃኒታችን ኢየሱስ ክርስቶስ የእግዚአብሔርን ቤት ፈጽሞ አነጻ። ከጎኑ በፈሰሰ ደሙ ቤተ ክርስቲያንን ሁሉ አነጻት። በከበረ ደሙ ፈሳሽነት ምዕመናንን ክቡራን ሕዝቦቹን ሁሉ አነጻቸው ብሎ ቅዱስ ኤፍሬም ሶርያዊ እንደተናገረ ሰው ስለሆነ ስለ ማርያም ልጅና የሕያው እግዚአብሔር ልጅ ስለሆነ ጌታችን ኢየሱስ ክርስቶስ ነቢዩን ዕንባቆም ዳግመኛ እግዚአብሔር መለሰልኝ፣ ይህ ያየነው ራእይ ገና በጊዜ ይደረግ ዘንድ አለውና በፍጻሜው ሁሉ ይደረጋል። የሚያነበው ሰው ፈጥኖ ሁሉ ያንብ። በዚያ ዘንድ የራእይ ነገር በብራና ጉልህ ተጻፍ፣ ይህ ከንቱ አይደለም፣ ምንም ሁሉ ቢዘገይ እስኪመጣ ድረስ ጠብቀው እንጂ አይቀርም አለኝ ብሎ ተናግሯል። ነቢይ ዕንባቆም ይህን ያለው ይመጣ ዘንድ ስላለው ወደ እኛም ስለመጣው መድኃኒታችን ኢየሱስ ክርስቶስ ነው። ዳግመኛ ነቢዩ ሚልክያስ ስለ ኢየሱስ ክርስቶስ መምጣት እነሆ የመከራ ዘመን ይመጣል አለ። እግዚአብሔር እንደ እሳት እያበራ መጥቶ አሕዛብን ሁሉ አመፃኛን የሚሰሩትን ሁሉ እንደ ገለቦ ያቃጥላቸዋል። ሁሉን የሚገዛ እግዚአብሔር የምትመጣባቸው ቀን በዚያ ታጠፋዋለች፣ ስራቸውም ሁሉ ጫፋቸው አይቀርም ብሏል። ስሜን ለምትፈሩ ለእናንተ ግን እውነተኛ ፀሐይ ይወጣላችኋል። በክንፍም በስልጣንም ሕይወት አለ። ከማሰሪያውም እንደተፈታ ጥጃ ወጥታችሁ ትዘላላችሁ፣ ኃጢአተኞችንም ሁሉ ትረግጧቸዋላችሁ። የመድህን ክርስቶስ ምጽአቱ የምትክዱ አማናውያን አይሁድ ግን ሁላችሁም ስሙ። አምላካችን ኢየሱስ ክርስቶስን እውነተኛ ፀሐይ እንደተናገረ ሁሉን የሚገዛ እግዚአብሔር ሚጠትን ሁሉ በሚደረግባት ቀን በእግራችሁ እንደ ትቢያ ሁሉ ትረግጣላችሁ። ዳግመኛ ነቢዩ ኢሳይያስ ስለ ጌታችን ኢየሱስ ክርስቶስ ኢየሩሳሌም አብርሂ አብርሂ ብርሃንሽ መጣ፣ የእግዚአብሔር ብርሃንም ክብርም በላይሽ ተገለጠ። እነሆ ምድርም ጨለማ ሸፈናት፣ በአሕዛብ ላይ ሁሉ ጭጋግ አለ። ላንቺ ግን ብርሃንሽ እግዚአብሔር አምላክ ነው፣ ክብርሽም በአንቺ ላይ ተገለጠ። ነገሥታቱ በብርሃንሽ አሕዛብም በፈገግታሽ ሁሉ ይሄዳሉ አለ። ዳግመኛም ነቢዩ ዳዊት ለቅኖች ሁሉ ብርሃን ወጣላቸው፣ ዳግመኛም ለጻድቃን ብርሃን ቅን ልቦና ላላቸውም ደስታ ወጣ ብሎ ተናገረ። በእውነት የጽድቅ ፀሐይ ኢየሱስ ክርስቶስ ለቅኖች ወጣላቸው። ቅኖችም ሁሉ ያላቸው የድንግል ማርያም ልጅ ልደቱን የሚያምኑ ክርስቲያኖች ናቸውና። ዳግመኛ ነቢዩ ዳዊት ጻድቃን በእግዚአብሔር ደስ ይላቸዋል አለ። በእውነት ጻድቃን ክርስቲያን በሰማይ በምድርም ደስ ይላቸዋል። በምድርም ስራቸውን ሁሉ ሕንጻቸው የተለዩ የሆኑ በርካታ አብያተ ክርስቲያናትን በማየት ደስ ይላቸዋል። ወደ ውስጣቸውም እየገቡ ነባቢያን በዛ አግባ ምዕመናን እየተባሉ ይዘምራሉ። ቀናት ማኤ ልብ ስሂ የተባለው ዕጣን ለሰማይ አምላክ ሁሉ ያጥናሉ። ሁሉም አብያተ ክርስቲያናት ይሳተፉባቸዋል። የሴቶች ምዕመናን ልብሶቻቸው ዕጣን ዕጣን ይሸታሉ። ዳግመኛ ሊቀ ካህናቱ ሊቀ ጳጳሳቱና ኤጲስቆጶሳቱ ካህናቱም ዲያቆናቱም በማየት ይደሰታሉ። ጻድቃን ሕዝበ ክርስቲያኑም የመድህን ኢየሱስ ክርስቶስ ሥጋውን በመብል ደሙንም ሁሉ በመጠጣት ይደሰታሉ። ይኸውም አማናዊ ቁርባን ነው። ለሰማይ ሕዝበ ክርስቲያኑ ደስ ይላቸዋል። ጌታችን በወንጌል ስማችሁ በሰማይ ተጽፏልና ደስ ይበላችሁ እንዳለ ጌታችን በእነርሱ ላይ ፍዳ የለባቸውምና ከሳሹ ሰይጣንም አይቀርባቸውም። ፊታቸውንም በሕዝቡ በሐዘን ሁሉ ጨለማ አይጠቁርም። ከፀሐይ ብርሃን ሰባት እጅ ሁሉ ያበራሉ እንጂ። ምዕመናን ጻድቃን በማያልፍበት በትጉሃን መላእክት ቦታ ሁሉ ይደሰታሉ። ለእኛ ለሁላችን ቅዱሳን ጋር ርስተ መንግሥተ ሰማያትን ያድለን ለዘላለሙ አሜን አሜን አሜን። ለይኩን ለይኩን። አምላክ በዚህች የወርሃ ሰኔ 29 ዕለት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ከተመረጠች ክብርትና ልዕልት ከምትወደድ በሁለት ወገን ድንግል ከምትሆን እመቤታችን ቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ የተወለደ የልደቱ ዕለት ታስቡ ዘንድ ታነቡ ዘንድም መጽሐፈ ሜላድ የተሰኘውን ይህን ድርሳን በስመ መንግስቴ ቁስጥንጢኖስ የተባልኩ እኔ የኢትዮጵያ ንጉሥ ዘርዓ ያዕቆብ የቅድስት ሥላሴን ምስጢር ታውቁ ዘንድ ትረዱ ዘንድም ድንግል ንጽሕት ከሆነች እመቤታችን የኢየሱስ ክርስቶስን ልደት ታምኑ ዘንድ ኦርቶዶክሳዊ በሆነች የቀናች ሃይማኖት ትጸኑ ዘንድም ሌሎች የሐሰት አማልክትን ሁሉ እንዳታዩ መልኩ በሰማይና በምድር ሁሉ ያለ ፍጥረት የፈጣሪ አሸናፊ እግዚአብሔር ብቻ ታመልኩ ዘንድ ወደ አብያተ ክርስቲያናት ሁሉ ወደ ሁላችሁም ወንዶችና ሴቶች ሕዝበ ክርስቲያን ላኩኝ። እናንተም ሁላችሁም ጳጳሳት፣ ቀሳውስትና ዲያቆናት የተመረጣችሁ ሁሉ መነኮሳት፣ የነቢያት ምሳሌ ትንቢት፣ የሐዋርያት እውነተኛ ትምህርት፣ የ318ቱ ኤጲስቆጶሳት የሃይማኖት ትምህርት ለወንዶችና ለሴቶች ሕዝበ ክርስቲያን ሁሉ በኦርቶዶክሳዊት ሃይማኖት ጸንተው ሁላቸው ወንዶችም ሴቶችም ንዑድ ክቡርት እመቤታችን አማላጅነት ይማጸኑ ዘንድ በአሸናፊ እግዚአብሔር እናት በእመቤታችን ስዕል ፊት ይሰግዱ ዘንድ ለዕፀ ሕይወት የክርስቶስ መስቀልም ሁሉ ክብር ይሰጥ ዘንድ ይሰግዱም ዘንድ ለሁላችሁም ሊቃነ መላእክትና ጻድቃን ለሰማዕታትም በየማዕረጋቸው የአማላጅነት ክብር ይሰጧቸው ዘንድ ሁሉ አስተምራለሁ። ጣዖት አምላኪዎችን አጥፍተን ለቅድስት ድንግል ማርያም አንሰግድም፣ ለዕፀ ሕይወት ለዕፀ መድኃኒት የክርስቶስ ቅዱስ ክቡር መስቀሉም አክብሮት አንሰጥም የሚሉ ንስጥሮሳውያን መናፍቃንን ሁሉ አውግዘን እንለያቸው ዘንድ በኦርቶዶክሳዊት መንበረ መንግስት እግዚአብሔር እኛን አንግሶናልና። ቅድስት ቤተክርስቲያን ልጆች እኛ ግን ቅዱስ ዳዊት በዙሪያው በመቅደሱ ዙሪያ ለእግዚአብሔር ስገዱ ብሎ እንደተናገረ ሶስት ጊዜ ለአብና ለወልድ ለመንፈስ ቅዱስ አንዲት ስግደት እንሰግዳለን። ዳግመኛም አምላክን ለወለደች ለእመቤታችን ለቅድስት ድንግል ማርያም የአክብሮት ስግደት እንሰግዳለን። እንደ ቅዱስ ገብርኤልና እንደ ንዑድ ክቡር ቅድስት ኤልሳቤጥ ለንጽሕት ድንግል ማርያም ክብርና ለአሸናፊ ልጅሽ ክብር በማኅፀኗ ሳለ እንደ ሰገደው እንደ ቅዱስ ዮሐንስ ክብርና ምስጋና ስግደትም ሁሉ እናቀርብላታለን።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉም ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታውና ምሕረቱን ለምኝልን ኃጢአታችን ያስተሰርይልን ዘንድ ዛሬም ዘወትርም እስከ ዘላለሙ አሜን።